ዘሁልቁ 16። የሌዊ ልጅ የቀዓት ልጅ የይስዓር ልጅ የሆነው ቆሬ፣ ከሮቤልም ነገድ የኤልያብ ልጆች ዳታንና አቤሮን እንዲሁም የፍሌት ልጅ ኦን በክፋት ተነሳስተው ሙሴን ተቃወሙት። ከእነዚህም ጋር ታዋቂ የማኅበረሰቡ መሪዎች የሆኑና በጉባኤ አባልነት የተመረጡ 250 እስራኤላውያን አብረው ነበሩ። እነዚህም ሙሴንና አሮንን ለመቃወም ግንባር ፈጥረው በመምጣት፣ ምን ነው ከልክ አላለፋችሁም? የማኅበረሰቡ አባላት ሁሉ እያንዳንዳቸው የተቀደሱ ናቸው፣ እግዚአብሔርም ከእነርሱ ጋር ነው። ታዲያ በእግዚአብሔር ማኅበር ላይ የምትታበዩት ለምንድን ነው? አሏቸው። ሙሴም ይህን ሲሰማ በግንባሩ መሬት ላይ ተደፋ። ቆሬንና ተከታዮቹን በሙሉ እንዲህ አላቸው፣ የእርሱ የሆነውና የተቀደሰው ማን መሆኑን እግዚአብሔር ነገ ጠዋት ይለያል፣ ወደ ራሱም ያመጣዋል። የሚመርጠውን ሰው ወደ ራሱ እንዲቀርብ ያደርገዋል። ቆሬ፣ አንተና ተከታዮችህ ሁሉ እንዲህ አድርጉ፣ ጥናዎችን ውሰዱ፣ በማግስቱም በእግዚአብሔር ፊት እሳትና ዕጣን ጨምሩባቸው። እግዚአብሔር የሚመርጠውም ያ ሰው ቅዱስ ይሆናል። እናንት የሌዊ ልጆች ከልክ ያለፋችሁትስ እናንተ ናችሁ። ደግሞም ሙሴ ቆሬን እንዲህ አለው፣ እናንት ሌዋውያን አድምጡ። የእስራኤል አምላክ እናንተን ከቀሩት እስራኤላውያን ማኅበረሰብ መለየቱና በእግዚአብሔር ማደሪያ አገልግሎት እንድትፈጽሙ ወደ ራሱ ማቅረቡ፣ እንድታገለግሏቸውም በማኅበረሰቡ ፊት እንድትቆሙ ማድረጉ አይበቃችሁምን? አንተንና ከአንተም ጋር ወገኖችህ የሆኑትን ሌዋውያንን ሁሉ ወደ ራሱ አቅርቧችኋል። እናንተ ግን የክህነቱንም ሥራ ደርባችሁ ለመያዝ ይኸው ትሯሯጣላችሁ። አንተና ተከታዮችህ ሁሉ አባሪ ተባባሪ ሆናችሁ የተነሳችሁት በእግዚአብሔር ላይ ነው። ለመሆኑ ታጉረመርሙበት ዘንድ አሮን ማን ነው? ከዚያም ሙሴ የኤልያብን ልጆች ዳታንና አቤሮንን አስጠራቸው። እነርሱ ግን እንዲህ አሉ፣ እኛ አንመጣም። በምድረ በዳ ልትገድለን ማርና ወተት ከምታፈሰው ምድር ያወጣህን አይበቃህም? አሁን ደግሞ በእኛ ላይ ጌታ መሆን ያምርሃል? ከዚህም በቀር አንተ ማርና ወተት ወደምታፈሰው ምድር አላመጣህንም፣ ወይም እርሻዎችንና የወይን ተክል ቦታዎች አላወረስከንም። ታዲያ የእነዚህን ሰዎች ዓይን ታወጣለህን? በጭራሽ አንመጣም። ሙሴም በጣም ተቆጣ። እግዚአብሔርንም ቁርባናቸውን አትቀበል፣ እኔ ከእነዚህ ሰዎች የወሰድሁት አንድ አህያ እንኳ የለም፣ አንዳቸውንም አልበደልሁም አለ። ሙሴም ቆሬን እንዲህ አለው፣ አንተና ተከታዮችህ እንዲሁም አሮን ነገ በእግዚአብሔር ፊት ትቀርባላችሁ። እያንዳንዱም ሰው ጥናውን ይወስዳል። በአጠቃላይ 250 ጥናዎች ይሆናሉ። በዚያም ላይ ዕጣን ጨምሮ በእግዚአብሔር ፊት ያቀርባል። አንተና አሮንም ጥናዎቻችሁን እንደዚሁ ታቀርባላችሁ። እያንዳንዱ ሰው ጥናውን በመያዝ ፍም አድርጎበት ዕጣን ጨምሮበት ከሙሴና ከአሮን ጋር በመገናኛው ድንኳን ደጃፍ ቆመ። ቆሬም እነርሱን በመቃወም ተከታዮቹን ሁሉ በመገናኛው ድንኳን ደጃፍ በሰበሰባቸው ጊዜ የእግዚአብሔር ክብር ለመላው ማኅበር ተገለጠ። እግዚአብሔርም ሙሴንና አሮንን እንዲህ አላቸው፣ ሁሉንም በአንድ ጊዜ እንዳጠፋቸው እናንተ ከዚህ ማኅበር ተለዩ። ሙሴና አሮን ግን በግንባራቸው ተደፍተው፣ የሰብአዊ ፍጡር ሁሉ መንፈስ አምላክ የሆንክ እግዚአብሔር ሆይ፣ አንድ ሰው ኃጢአት በሠራ በመላው ማኅበር ላይ ትቆጣለህን? ሲሉ ጮኹ። ከዚያም እግዚአብሔር ሙሴን እንዲህ አለው፣ ማኅበሩን ከቆሬ ከዳታንና ከአቤሮን ድንኳኖች ራቁ በላቸው። ሙሴ ተነስቶ ወደ ዳታንና አቤሮን ሄደ። የእስራኤልም ሽማግሌዎች ተከተሉት። እርሱም ከእነዚህ ክፉ ሰዎች ድንኳን ራቁ፣ የእነርሱ የሆነውን ማንኛውንም ነገር አትንኩ፣ ያለበለዚያ በእነርሱ ኃጢአት ሁሉ እናንተም ትጠፋላችሁ ሲል ማኅበሩን አስጠነቀቀ። ስለዚህ እነርሱ ከቆሬ፣ ከዳታንና ከአቤሮን ድንኳን ራቁ። ዳታንና አቤሮን ወጥተው ከሚስቶቻቸው፣ ከልጆቻቸውና ከሕፃናቶቻቸው ጋር በየድንኳኖቻቸው ደጃፍ ላይ ቆመው ነበር። ሙሴም እንዲህ አለ፣ እነዚህን ነገሮች ሁሉ እንዳደርግ እግዚአብሔር እንደላከኝና ከራሴም እንዳይደለ በዚህ ታውቃላችሁ። እነዚህ ሰዎች እንደ ማንኛውም ሰው አሟሟት የሚሞቱ ቢሆኑና በሌሎች ሰዎች ላይ የሚደርሰው ብቻ የሚደርስባቸው ከሆነ እኔን እግዚአብሔር አልላከኝም። ይሁን እንጂ እግዚአብሔር ፈጽሞ አዲስ የሆነ ነገር አምጥቶ ምድር አፏን ከፍታ እነርሱንና የእነርሱ የሆነውን ሁሉ ብትውጥና በሕይወታቸው ወደ መቃብር ቢወርዱ ሰዎቹ እግዚአብሔርን የናቁ መሆናቸውን የምታውቁት ያን ጊዜ ነው። ይህን ሁሉ ተናግሮ እንደጨረሰ የቆሙባት ምድር ተሰነጠቀች፣ አፏንም ከፍታ ሰዎቹን ከነቤተሰቦቻቸው እንዲሁም የቆሬን ሰዎች በሙሉ ንብረታቸውንም ሁሉ ዋጠች። እነርሱም ካላቸው ከማናቸውም ነገር ጋር ከነሕይወታቸው ወደ መቃብር ወረዱ። ምድሪቱም በላያቸው ተከደነችባቸው፣ ጠፉ፣ ከማኅበረሰቡም ተወገዱ። ከጩኸታቸውም የተነሳ በአካባቢያቸው የነበሩት እስራኤላውያን ሁሉ ምድሪቱ እኛንም እኮ ልትውጠን ነው ብለው ሸሹ። እሳትም ከእግዚአብሔር ዘንድ ወርዳ የሚያጥኑትን 250 ሰዎች በላቻቸው። እግዚአብሔርም ሙሴን እንዲህ አለው፣ ጥናዎቹ የተቀደሱ ናቸውና ከተቃጠሉት ሰዎች ዘንድ ወስደህ በውስጣቸው ያለውን ፍም አርቆ እንዲደፋ ለካህኑ ለአሮን ልጅ ለአልዓዛር ንገረው። እነዚህም ሕይወታቸውን ለማጥፋት ኃጢአት የሠሩ ሰዎች ጥና ናቸው። ጥናዎቹም በእግዚአብሔር ፊት የቀረቡና የተቀደሱ በመሆናቸው ለመሠዊያው መለበጫ እንዲሆኑ ቀጥቅጠህ አሳሳቸው። እነዚህም ለእስራኤላውያን ማስጠንቀቂያ ይሁኑ። ከዚህ የተነሳም ካህኑ አልዓዛር የተቃጠሉት ሰዎች አምጥተዋቸው የነበሩትን የናስ ጥናዎች ሰብስቦ የመሠዊያው መለበጫ እንዲሆኑ ቀጠቀጣቸው። ይህን ያደረገውም እግዚአብሔር በሙሴ አማካይነት ባዘዘው መሠረት ነው። ይህም ከአሮን ዘር በስተቀር ማንም ሰው በእግዚአብሔር ፊት ቀርቦ ዕጣን እንዳያጥን፣ ያለበለዚያ ግን እንደ ቆሬና እንደ ተከታዮቹ እንደሚሆን ለእስራኤላውያን የተሰጠ ማስጠንቀቂያ ነበር። በማግስቱም መላው የእስራኤል ማኅበረሰብ እናንተ የእግዚአብሔርን ሕዝብ ገድላችኋል በማለት በሙሴና በአሮን ላይ አጉረመረሙ። ማኅበሩም ሙሴንና አሮንን ለመቃወም በተሰበሰቡ ጊዜ ወደ መገናኛው ድንኳን ዘወር ሲሉ ደመና ድንኳኑን በድንገት ሸፍኖት አዩ። የእግዚአብሔርም ክብር ተገለጠ። ከዚያም ሙሴና አሮን ወደ መገናኛው ድንኳን ፊት ለፊት ሄዱ። እግዚአብሔርም ሙሴን እንዲህ አለው፣ በቅጽበት አጠፋቸዋለሁና ከዚህ ማኅበር ራቅ። እነርሱም በግንባራቸው ተደፉ። ከዚያም ሙሴ አሮንን ከእግዚአብሔር ዘንድ ቁጣ ወጥቶ መቅሰፍት ጀምሯልና ጥናውን ወስደህ ዕጣን በመጨመር ከመሠዊያው እሳት አድርግበት፣ ፈጥነህም ወደ ማኅበሩ ሄደህ አስተስርይላቸው አለው። ስለዚህ አሮን ሙሴ በነገረው መሠረት ወደ ማኅበሩ መካከል ሮጦ ገባ። መቅሰፍቱም ቀደም ብሎ በሕዝቡ መካከል መስፋፋት ጀምሮ ነበር። ሆኖም አሮን ዕጣኑን አጥኖ አስተሰረየላቸው። እርሱም በሕይወት ባሉትና በሞቱት መካከል ቆመ፣ መቅሰፍቱም ተከለከለ። ይሁን እንጂ በቆሬ ምክንያት የሞቱትን ሳይጨምር 14,700 ሰዎች ተቀስፈው ሞቱ። ከዚያም መቅሰፍቱ ቆመ። አሮንም ሙሴ ወዳለበት ወደ መገናኛው ድንኳን ደጃፍ ተመለሰ።